ጤና ይስጥልን ውድ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረሳችሁ። እንኳን ለዓለም አቀፍ የሰራተኞች ቀን ወይም May Day በሰላም አደረሳችሁ እንላለን። ይህ ቀጥታ ስርጭት ዳጉ ፕሮግራማችን ነው። ዛሬ በዳጉ ፕሮግራማችን የሰራተኞች ሚና በአገራዊ ምክክር ምን ይመስላል ስንል ውይይት የምናደርግ ነው የሚሆነው። እንግዲህ የዓለም የሰራተኞች ቀን በዓለም አቀፍ ደረጃ ግንቦት 1 ወይም ደግሞ በኢትዮጵያ ካላንደር ሚያዝያ 23 በየዓመቱ ይከበራል። ይህ ቀን የተለያዩ የሰራተኞች መብትና ተጠቃሚነት ጥያቄዎች የቀረቡበት ቀን ስለሆነ ዘንድሮም በዓለም አቀፍ ደረጃ ለ135ኛ ጊዜ፣ በኢትዮጵያ ደግሞ ለ49ኛ ጊዜ ነው የሚከበረው። እኛም በዛሬው ዳጉ ውይይታችን ሰራተኞች በሀገራዊ ምክክር ሚናቸው ምን መሆን አለበት፣ እስካሁንስ ተሳትፏቸው ምን ይመስላል፣ የሰራተኞች ጉዳይስ በዚህ ሀገራዊ ምክክር እንዴት ነው የሚስተናገደው ስንል በሰፊው ውይይት የምናደርግበት ይሆናል። ከውይይቱ ጋር ሃይማኖት ገነነ ነኝ። አብራችሁን ቆዩ። ባነሳነው ርዕሰ ጉዳይ ላይ ውይይት አብረውን እንዲያደርጉ ሁለት እንግዶችን እዚህ ስቱዲዮ ጋብዣለሁ። እንግዶችን አስተዋውቃለሁ። ዶክተር ዮናስ አዳዬ የሀገራዊ ምክክር ኮሚሽን ኮሚሽነር ናቸው። እንዲሁም አቶ ዳዊ ኢብራሂም የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን የፕሬዝዳንቱ አማካሪ ናቸው። እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ውድ ተመልካቾች፣ እናንተም በያላችሁበት ሁናችሁ በቀጥታ ስልክ መስመራችን 0112742235 በመደወል ሀሳባችሁን ልታጋሩን ትችላላችሁ። ከዛ በፊት ግን እንግዲህ ለግል ጤናችን እንዲሁም ለቤተሰቦቻችን ጤና እንዲሁም ለማህበረሰብ ጤና የአካባቢን ንጽህና መጠበቅ ወሳኝ መሆኑ እሙን ነው፣ የሚነገር አይደለም። ነገር ግን አዲስ አበባን ጨምሮ በተለያዩ ከተሞች በመጸዳጃ ቤቶች እጥረት እንዲሁም አንዳንዴ ደግሞ በግዴለሽነትም በየቦታው መጸዳዳት ወይ ደግሞ አካባቢ የብክለት ችግሮች እናያለን። ስለዚህ የግላችንን፣ የቤተሰባችንን እንዲሁም የማህበረሰቡን ጤና ለመጠበቅ የአካባቢያችንን ጽዳትና ንጽህና መጠበቅ ግዴታችንን እንወጣ እንላለን። ለዚህ ጉዳይ ደግሞ ሰሞኑን ጽዱ ኢትዮጵያ ንቅናቄ የተከፈተ የባንክ አካውንቶች አሉ። እነሱን አስታውሳችኋለሁ። የኢትዮጵያ ንግድ ባንክ 1000 1000 ማለት ነው 62 32 02 48፣ ደግመዋለሁ፣ 1062 32 02 48። እንዲሁም የብሔራዊ ባንክ የዶላር አካውንት 01 01 21 13 00 016። በእነዚህ አካውንቶች የምንችለውን እያበረከትን ማህበራዊ ግዴታችንና ኃላፊነታችንን እንወጣ እያልን በዳጉ ፕሮግራም ስም ጥሪያችንን እናቀርባለን። አብራችሁን ቆዩ።
ኋላ ቀርነትን በመጠየፍ ራሳችንን እናክብር። ባለፉት ጥቂት ዓመታት ትኩረት ከተሰጠባቸው ነገሮች አንዱ ጽዱና አረንጓዴ ከባቢ መፍጠር ነው። ክብር ያለው የንጽህና ባህል መፍጠር ይኖርብናል። ክብር ያለው የንጽህና ባህል ማለት በተገቢው ቦታ ክብርን ጠብቆ መጸዳዳት ማለት ነው። ለዚያ ደግሞ ሁለት ነገሮች ያስፈልጋሉ። ስርዓት ማበጀትና የመጸዳጃ ቦታ መገንባት። ስርዓቱን በተመለከተ በማስተማርና ሕግ በማስከበር ልናመጣው ልናሳድገው እንችላለን። ቦታውን ደግሞ መገንባት ይጠበቅብናል። የግንባታውም ተግባር ዛሬ መጀመር አለበት። የምንጀምረው ይህ ንቅናቄ የመጸዳጃ ቤቶችን ተደራሽ ማድረግና ክብርን ጠብቆ የመጸዳዳት ባህልን ማዳበር ነው። እንደከዚህ ቀደሙ ሁሉ በመልካም ተግባር ላይ የምትሳተፉ ኢትዮጵያውያን ወገኖች ከተማችንን ጽዱ፣ አረንጓዴና ውብ ለማድረግ ከጎናችን እንደምትቆሙ ሙሉ እምነት አለኝ። ይህ ንቅናቄ የስራ ዕድል ይፈጥራል፣ ጤናችንን እንድንጠብቅ በእጅጉ ያግዛል፣ የኑሮ ዘያችንን ያዘምናል። በከተማችን በርከት ያሉ የመጸዳጃ ቤቶች ለመገንባት ባለን መሻት የዚህ ዓላማና ሀሳብ ተጋሪ የሆናችሁ ኢትዮጵያውያን ግለሰቦች በገንዘብ አሊያም መጸዳጃ ቤቶችን በመገንባት ከጎናችን እንድትሆኑ እየጠየቅኩ በተባበረ ክንድ ከተማችንን እናስውብ፣ እናጽዳ፣ የኑሮ ዘያችንን እንቀይር፣ ስልጣኔን ለልጆቻችን እናውርስ።
መልካም፣ ተመልሰናል። ውድ ተመልካቾቻችን፣ እንግዶቼ እንግዲህ ስለመጣችሁ በድጋሚ እያመሰገንኩኝ ወደ ዛሬው ርዕሰ ጉዳያችን ነው የምንመለሰው። ዛሬ የምንወያየው በዋናነት ሀገራዊ ምክክር ኮሚሽን የሀገራዊ ምክክሩን ሂደት ከጀመረ እንግዲህ ጊዜያት ተቆጥሯል። ብዙ ስራዎችንም ሰርቷል። በዚህ ውስጥ ደግሞ የሰራተኞች ሚና፣ የሰራተኞች ስንል የተለያዩ የሙያ ማህበራት እንዳሉ ይታወቃል። ሚናቸው ምን ይመስላል፣ እስካሁን ያለው ተሳትፎ የሚለውን ነው በስፋት የምናየው። ምናልባት ከዛ በፊት ዛሬ ዓለም አቀፍ የሰራተኞች ቀንም ስለሆነ ስለ ቀኑ ትንሽ ጥቂት ነገር ብንል ብዬ ያሰብኩኝ። አቶ ዳዊ፣ ይህ ቀን መከበሩ ለሰራተኞች መብት፣ ለሰራተኞች ተጠቃሚነት በዓለም አቀፍ ደረጃ ምን አስተዋጽኦ ያለው የሚለውን ትንሽ እናንሳና ወደ ሀገራዊ ምክክር እንሄዳለን።
በመጀመሪያ ይሄን እድል ስለሰጣችሁን ከፍ ያለ ምስጋና አቀርባለሁኝ። የዓለም አቀፍ የሰራተኞች ቀን መከበር ለሰራተኛ መብት መከበር ያለው ሚና እጅግ ከፍተኛ ነው። በመጀመሪያ የ May Day ወይም ዓለም አቀፍ የሰራተኞች ቀን የሚከበረው የሰራተኞችን የትግል ታሪክ ለመዘከር ነው። ሰራተኞች፣ በመላው ዓለም የሚገኙ ሰራተኞች ያደረጉት ትግል፣ የከፈሉት መስዋዕትነት፣ ያገኟቸውን ድሎች የሚታወሱበት ቀን ነው እና ከዚህ አንጻር የሰራተኛ በዓለም አቀፍ ደረጃ የሰራተኛ ንቅናቄ ያደረጋቸውን ለመብት ያደረጋቸውን ትግሎች በማገናዘብ አሁን በዓለም በስራ ዓለም ያለውን በርካታ ፈተናዎች የሚቋቋምበትና መብቶቻቸውን፣ ጥቅሞቻቸውን የሚያስከብሩበት፣ የወደፊት ትግላቸውን የሚተልሙበት እለት ነው። እንደምታወቀው May Day እንዲከበር ምክንያት የሆነው በአሜሪካን ሀገር ቺካጎ ከተማ በ1886 ሰራተኞች የ8 የስራ ሰዓት እንዲከበር፣ ለሰራተኛው መብቶችና ጥቅሞች ተገቢው ምላሽ በወቅቱ እንዲሰጥ በተደረገ ትግል ሄይ ማርኬት በሚባል አደባባይ የአሜሪካ ሰራተኛ ማህበር የጠራው ስብሰባ ነበረ። በዛ ስብሰባ ላይ የ8 የስራ ሰዓት እንዲወሰን፣ ዛሬ የምንጠቀምበት 8 የስራ ሰዓት እንዲወሰን ተጠይቆ የምዕራቡ ዓለም ያልተቀበለ በመሆኑ ስራ ማቆም እርምጃ ወስኖ በዚህ አደባባይ ላይ ተገኝተው ነበር። እዛ አደባባይ ላይ አናርኪስቶች ቦምብ በፖሊሶች ላይ ወርውሮ ስለነበረ በፖሊሶችና በሰልፈኞች መካከል ግጭት ተፈጠረ። በዛ ምክንያት ብዙ ሁከት ከተፈጠረ በኋላ በዛው በአደባባዩ ላይ ፖሊሶችም ሞቱ። ከዛ የአሜሪካ መንግስት ወደ 8 የሚሆኑ የሰራተኛ ማህበር መሪዎችን አስሮ ከነዛ ከስምንቱ ውስጥ በፍርደ ገምድል በሆነ መንገድ አራት ሰራተኞች፣ የሰራተኛ መሪዎች እንዲሰቀሉ በመደረጉ፣ እዛው እስር ቤት አንድ የሰራተኛ ማህበር መሪ ራሱን በማጥፋቱና ሌሎች የተቀሩት ደግሞ ለ7 ዓመት እስራት ተፈርዶባቸው ከ7 ዓመት እስራት በኋላ የቺካጎ ከንቲባ ምህረት አድርጎላቸው የተለቀቁ በመሆኑ ይሄው በ1886 ተደርጎ የነበረው የ8 የስራ ሰዓት እንቅስቃሴ በ1889 ዓለም አቀፍ የሰራተኛ ማህበራትና የሶሻሊስት ፓርቲዎች ስብስብ በፓሪስ ባደረጉት ስብሰባ ይሄ ቀን May Day ከ1890 ጀምሮ በዓለም አቀፍ ደረጃ እንዲከበር ተወሰነ። እንግዲህ ታሪካዊ አጀማመሩና አካሄዱ ይሄ ነው። በአጭሩ እንግዲህ የሰራተኛው ዛሬም በመላው ዓለም በስራ ላይ ያለ የ8 የስራ ሰዓት፣ ሌሎችም እንደ ህብረት ስምምነት ድርድር፣ የመደራጀት ነጻነት እና ለላባቸው ተገቢ ክፍያ እንዲደረግላቸው የተደረጉ ትግሎች እስከ ዛሬውም ድረስ የዓለም ሰራተኞችን እየጠቀሙ ናቸው። ደግሞ በዛም የአርአያነት ምሳሌነት እየተመራ በየሀገሩ ያሉ የሰራተኛ ማህበራት መብቶቻቸው እንዲከበር እንቅስቃሴ ያደርጋሉ። እንግዲህ አስተዋጽኦ ይሄ ነው ማለት ነው።
በጣም ጥሩ። ታሪካዊ አመጣጡ ከዛ ነው የሚጀምረው፣ የዓለም አቀፍ የሰራተኞች ቀን መከበር የጀመረበት ማለት ነው። ኢትዮጵያ ውስጥ ደግሞ ወደ 53 ሚሊየን ገደማ ቁጥር ያላቸው ሰራተኞች እንዳሉ ነው መረጃዎች የሚያሳዩትና ዶክተር፣ ምናልባት ይህን ያክል ቁጥር ያለው ሕዝብ በዚህ በተጀመረው ሀገራዊ ምክክር ውስጥ መሳተፉ በራሱ ለምክክሩ ስኬት ምንድን ነው ያለው አስተዋጽኦ? ሚናቸውስ ምንድን ነው መሆን ያለበት?
እንደገና ለተሰጠኝ እድል እጅግ በጣም አድርጌ አመሰግናለሁ። ሁላችንንም ለ May Day እንኳን በሰላም አደረሰን። የ53 ሚሊዮን ኢትዮጵያ ሰራተኞች ብቻ ሳይሆን የ120 ሚሊዮን ሕዝብ ተብሎ ሊወሰድ ይችላል። ሰራተኛ ሲባል ሁላችን ይመለከታል። ጅምሩ ከቺካጎ ከኢንዱስትሪ ይጀመር እንጂ መምህራንን፣ ጋዜጠኞችን፣ ገበሬዎች ሁሉንም የሚመለከት ነው ብዬ አስባለሁ፣ አምናለሁ። ሰራተኛ በሚል ሁሉም ሰርቶ ማደር ስለነበረበት፣ ግን በዋናነት የ53 ሚሊዮኑ ትልቁ ሚና እነሱ ለዓለም ስርዓት ለውጥ ምክንያት እንደሆኑ ሁሉ፣ ማለትም ቀንን በአጠቃላይ በሶስት ከፍለው 8 ሰዓት ለስራ፣ 8 ሰዓት ለረፍት፣ 8 ሰዓት ለእንቅልፍ እንደዚህ መከፋፈላቸው የዓለምን ካለንደር የመቀየር ሂደት እንዳደረጉት ሁሉ በሀገራዊ ምክክሩም ውስጥ እጅግ ከፍተኛ ሚና ይጫወታሉ። ምናልባት እነዚህን ከክቡር ፕሬዚደንት ካሳሁን ፎል ንግግር፣ የዛሬው ንግግር ማየት ይቻላል። እንደገና ከተለያዩ ሚዲያዎች ጋር በቅርብ ጊዜ በኢሳት ቴሌቪዥን ያደረጉትን ከተለያዩ ቦታዎች ማየት ይቻላል። ሰራተኞቹ እስከ ታችኛው እርከን ድረስ በዚህ ጉዳይ ላይ አንቅቷቸው ሀገራዊ ጉዳይ ላይ ይመለከተኛል፣ ያገባኛል፣ ልክ 8 ሰዓት ለውጥ በዓለም አቀፍ ደረጃ እንዳመጣን ሁሉ በኢትዮጵያ ውስጥም የኢትዮጵያ የፖለቲካ ባህል ሰላምን በሰላማዊ መንገድ መምጣት ይሁን። የበፊቶቹ በትግላቸው በሞታቸው አምጥተው፣ ዛሬ ግን በ21ኛው ክፍለ ዘመን፣ ያኔ 19ኛው ክፍለ ዘመን የነበረው ሁኔታ ዛሬ ስለተቀየረ በዚህ ጉዳይ ላይ ንቁ ተሳትፎ አድርጉ ተብሎ ከላይ እስከ ታች ድረስ የወረዱበት ሁኔታ እንዳለ እናውቃለን። ምክንያቱም ገና እንደተመሰረትን ከነሱ ጋር ግንኙነት ማድረግ ነበረብን። ወደ ቢሮአችን ድረስ ጠርተን ከዛ ከነሱም ጋር በየቦታው እየተገናኘን እንዴት አድርገን በተለይ ሰራተኛውን ማስቀደም፣ ሰራተኛውን በዚህ በሀገራዊ ምክክር ጉዳይ ላይ ባለቤት ሆኖ እንዲንቀሳቀስ ማድረግ እንደምንችል ሰፋ ያለ ውይይት አድርገን ነበረ እና ከዚህ የተነሳ አሁን የ53ቱ ሚሊዮኖች እንደ ምሳሌ ሆኖ በግንባር ቀደምትነት ሊያገለግሉን ይችላሉ። እንደውም ቅርብ ጊዜ የጻፍነው ደብዳቤም አለ። አሁን በቅርቡ በአዲስ አበባ ደረጃ ለምናካሄደው፣ ማለትም በክልል ደረጃ ለምናካሄደው ሀገራዊ ምክክር የራሳቸውን አጀንዳ እንዲያቀርቡ የሚል በቀደም አቅርበንላቸው እነሱም ወዲያው ፈጣን መልስ ነበር የሰጡን እና በዛው እየተዘጋጁ እንዳለም እናያቸዋለን። በዚህ በስራ ባህል ላይ፣ በሰዓት አከባበር ላይ፣ የሀገራዊ አጀንዳን በማንሳት ላይ፣ በሚያስፈልጉ ቦታዎች ሁሉ መስዋዕትነትን በመክፈል ምሳሌ በመሆን ላይ እነሱ ግንባር ቀደም ይሆናሉ። እንዲያው ሀይሚና ለአድማጭ ተመልካቾችም ግልጽ እንዲሆን ፖላንድ የባቡር ሰራተኞች መሪ ሌክ ቫሌንሳ የሚባሉ በቀዝቃዛው ጦርነት ማብቂያ ላይ ጠቅላላ ሕዝቡ ሀገሩ ከህገ ወጥነት ስርዓት ሲገባ ያኔ የሰራተኛው እንቅስቃሴ ነበረ ወደ ምክክር ወስዷቸው ከዛ ሀገረ መንግስት እንዲመሰረት ያደረጉት እና ትልቅ ታሪክ አላቸው። በየቦታ ያሉትን በሙሉ ማንሳት እንችላለን። ዛሬም በኢትዮጵያ ውስጥ ታሪክ ለመስራት ዝግጁ የሆኑ፣ ታሪክ እየሰሩ ያሉ እንዳሉ ስለምናውቅ የእነሱ ሚና እጅግ ከፍተኛ ነው። እስካሁንም ላካሄድነው ሂደት እነሱ ለእኛ የጀርባ አጥንት ሆነው ሲያገለግሉ ነበር ከሌሎች ወንድም እህቶቻቸው ጋር ሆነው።
መልካም፣ እስካሁን ያለውን በዝርዝር እናየዋለን። ዶክተር አቶ ዳዊ፣ ምናልባት የሰራተኞች ማህበራት ኮንፌዴሬሽን ወይ ደግሞ በአጠቃላይ በዚህ ኮንፌዴሬሽን ስር ያሉት ሙያ ማህበራት በዚህ በትልቅ አገራዊ ጉዳዮች ላይ በሀገራዊ ምክክሩ የመሳተፍ ፍላጎታቸውና ተነሳሽነታቸው ምን ይመስላል? እስካሁንስ በምን መልኩ ነው እየተሳተፋችሁ ያላችሁት?
እንደሚታወቀው የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ግዙፍ የሆነ ማህበራዊ ኃይል ነው እና እንደ ትልቅ ማህበራዊ ኃይል ይሄ ሰፊ የሆነ መዋቅር፣ በርካታ አባላት በሁሉም አካባቢ፣ በሁሉም ክልል፣ ከሁሉም ሃይማኖት፣ ከሁሉም አናሳ ግሩፖች ያካተተ የሀገሪቷ ሞዛይክ የሆነ የሰራተኛ ንቅናቄ ነው። ይሄ የሰራተኛ ንቅናቄ ፍላጎቱ ምክንያቱም የሰላም ጉዳይ የኢትዮጵያ ሰራተኞች እለት በእለት ይኖሩታል። የሰላም መናጋት በትግራይ ውስጥ ያስከተለውን አደጋ ኮንፌዴሬሽኑ፣ ኢንዱስትሪ ፌዴሬሽኖች፣ መሰረታዊ ማህበራት፣ እዛው ክልል ውስጥ ያሉ ሰራተኞች ያውቁታል። የደረሰውን አደጋ ሁሉ በሚገባ ይረዳሉ። በዚህ በአማራ ክልል አሁን እየተካሄደ ባለው ግጭት በዛ አካባቢ እንደዚሁ ከፍተኛ የሆነ የሰራተኛ ክምችት፣ የኢንዱስትሪ ክምችቶች ያሉባቸው እንደ ኮምቦልቻ፣ ባህር ዳር፣ ጎንደር፣ ቡሬ፣ ደብረ ብርሃን የመሳሰሉ አካባቢዎች ያሉ ሰራተኞች እለት በእለት የሰላም መጣታትን፣ የግጭት ገፈትን የሚቀምሱ የህብረተሰብ ክፍሎች ናቸው። እንዲህም በመሆኑ የሰላም ጥያቄ እጅግ ቀዳሚ፣ የኢትዮጵያ ሕዝብ ቅድሚያ ሊሰጡት የሚገባ እጅግ አንገብጋቢ ወቅታዊ ጉዳይ መሆኑን ኮንፌዴሬሽኑ ይረዳል። ይህም በመሆኑ በየአካባቢው ከእያንዳንዱ ሰራተኛ፣ ከእያንዳንዱ የኮንፌዴሬሽኑ መዋቅር እና ከእያንዳንዱ የተደራጁ ሰራተኛ ማህበራት፣ መሰረታዊ ማህበራት የሆኑ ኢንዱስትሪ ፌዴሬሽኖች ይሄ የሰላማዊ የሆነ የግጭት አፈታት መከተል እንዳለብን፣ በዚህም ለመንግስታችን ጥያቄ በተደጋጋሚ ማቅረብ እንዳለብን ይቀርባል። ይህም በመሆኑ በዛሬው ዕለት ከተጠየቁት ሶስት ዋና ዋና ጥያቄዎች የመጀመሪያው ጥያቄ ሰላማዊ የሰላምን የሀገሪቷ ችግሮች በሰላም እንዲፈቱ፣ በውይይት በዚህ በሀገራዊ ምክክር እንዲፈቱ የመጀመሪያ ጥያቄያችን ነው። ቀጥሎ ያለው የዚህ የወቅቱ እንዲሁ አንገብጋቢ የሆነ የኑሮ ውድነት ጥያቄ ነው። ሶስተኛው ዛሬ የሚነሳው ጥያቄ የዚህ የሙያ ደህንነትና ጤንነት፣ የ occupational safety and health በሚባል ዙሪያ እንደዚሁ በርካታ ሰራተኞች ለስራ ወጥተው ዳቦ ለቤተሰቦቻቸው ለማምጣት ሄደው በዛው በስራ ላይ የሚሞቱበት አደጋ እየጨመረ በመምጣቱ በእነዚህ አንገብጋቢ ጥያቄዎች ዙሪያ፣ ስለዚህ የተነሳሽነቱ በ May Day ከምናነሳቸው ዋነኛ ጥያቄዎች፣ ዛሬ ለመንግስት ከምናቀርበው ዋነኛ ጥያቄ አንዱ የሰላም ጥያቄ ነው። እስካሁን ድረስ በምን መልክ ነው የምትሳተፉት የሚለው፣ በመጀመሪያ ከሀገራዊ ምክክር ኮሚሽን ጋር ዋና ጽህፈት ቤታቸው ድረስ የኮንፌዴሬሽኑ ስራ አስፈጻሚዎች እና አማካሪዎች እንዲሁም የኢንዱስትሪ ፌዴሬሽን መሪዎች ሄደን ምክክር ግንኙነት ፈጥረናል። ከዛም ቀጥሎ ኮንፌዴሬሽኑ አንድ ሶስት መድረኮችን አዘጋጅቷል። አንደኛ አንድ ጊዜ ሲምፖዚየም አዘጋጅቶ ክቡር ዶክተር የተገኙበት በዚህ በሀገራዊ ምክክር የሰራተኛ መሪዎች እና አክቲቪስቶች ግንዛቤ እንዲይዙ ሰፊ የሆነ በራዲሰን ብሉ እንትን አድርገን ውይይት አድርገናል። ከዛም ቀጥለን ቢሾፍቱ በተዘጋጀ እንትን ሰራተኛው መያዝ ያለበት አቋም በዚህ በጦርነት በተከታታይ በስፋት በሀገሪቷ በሚካሄደው ግጭት ምንድን ነው መያዝ ያለብን የሚል ሰፊ የሆነ ውይይት ተካሂዷል። የመወያያ ሀሳብም ከምክክር ኮሚሽኑ ማቋቋሚያ አዋጅ ጀምሮ የተሰጡ ኃላፊነቶችን በሙሉ ያሰሰ ውይይት አካሂደናል።
በዛ ላይ የሚገርማችሁ የተነሳው ሰራተኛው ቅድም ያልኳቸው ይሄ ግጭቶች በስፋት በሚካሄዱባቸው ሶስቱም ትላልቅ ክልሎች እዚህ መተሐራ አካባቢ ሰራተኞች ይታገታሉ፣ ይገደላሉ፣ ገንዘብ የሚጠየቅበት ሁኔታ አለ። በምዕራብ ኢትዮጵያ ወደዚህ ወደ ሙገር አካባቢ ሰራተኞች ከስራ ቦታ ላይ ታፍነው የሚወሰዱበት ሁኔታ ስላለ የኢትዮጵያ ሰራተኞች እንደ ንቅናቄ ሶስቱንም component ማለት ነው፣ ኮንፌዴሬሽኑን፣ ኢንዱስትሪ ፌዴሬሽኖችን፣ መሰረታዊ ማህበራትን ይዞ ይሄ ጉዳይ ድምጻችንን ማሰማት አለብን በሀገር ደረጃ። ስለዚህ መንግስታችን በዚህ እንትን priority ሆኖ የ peaceful የሆነ negotiated እንትን የ path እንዲከተል በሚነሱ ይሄ የኢትዮጵያ conflict በጣም ውስብስብና ጥልቅ ረዥም የተከማቹ እንትኖች አሉ። ይሄንን address የሚያደርግ አካሄድ መኖር አለበት የሚል እንትን የያዘው። በዚሁ መሰረት የአገራዊ ምክክሩ በጠየቀን መሰረት ለኢንዱስትሪ ፌዴሬሽኖች መመሪያ ተላልፎ ከታች ከእያንዳንዱ ከወረዳ ጀምሮ የሰራተኛ ክምችት ካለባቸው እንትኖች ውክልና የሰራተኛውን ፍላጎት፣ የሰራተኛውን ሀሳብ፣ አቋም በዚህ በሂደቱ ውስጥ የሚያንጸባርቁ የማህበር መሪዎች ይሁኑ ወይንም ደግሞ አክቲቪስቶች ይሁኑ ተወክለው እየተንቀሳቀስን ያለ ነው።
መልካም፣ በጣም ጥሩ ዶክተር። አገራዊ ምክክሩ እንግዲህ ቅድምም እርሶም ለመጠቃቀስ እንደሞከሩት ብዙ ሂደቶችን አልፈዋል። እስካሁን ባለው ሂደት የተሳታፊዎች ልየታ ተደርጓል በተለያዩ ቦታዎች፣ እንዲሁም ደግሞ አሁን አጀንዳ ማሰባሰብ ደረጃ ላይ ደርሳችኋል እና እስካሁን ባለው ሂደት ከመጀመሪያው ጀምሮ ምን ይመስላል የሰራተኞች ሚና የሚለውን፣ ምናልባት የሰራተኞችን የመብትና የተጠቃሚነት ጉዳይ ብቻ ሳይሆን በሀገሪቷ በአጠቃላይ ሀገራዊ ጉዳዮችን እዛ ውስጥ ተሳትፎ በማድረግ ምንድን ነው የሚመስሉት የሚለውን ይስ።
መልካም። ቀደም ሲል ክቡር አቶ ዳውድ እንዳሉት ኢትዮጵያ ውስጥ በየቦታው የሚፈነዳዱ ግጭቶች አሉ፣ የሰላም እጦቶች አሉ። እነዚህ ለሰራተኞች safety ና security እጅግ መሰረታዊ ችግሮች ናቸው፣ ለምርታማነቱም ለውጤታማነቱም። ስለዚህ ለኮንፌዴሬሽኑ even ለፌዴሬሽኑ ለሀገሩ ራሱ በአጠቃላይ እንደ ሀገር ለማዝለቅ መጀመሪያ እነዚህ በየቦታው ቅድም specific በሆኑ point ኦች ለምሳሌ በትግራይ ክልላችን፣ በምዕራቡ ኢትዮጵያ ክፍል በተለያዩ ቦታዎች ስለተከናወኑ በተለይ የግጭት ሁኔታዎችን ሰምተናል እና እነዚህን በመሰረታዊነት ምንድን ነው የዚህ ሁሉ ምክንያት የምለውን address ለማድረግ የሰራተኞቹ አስተዋጽኦ እስካሁን ድረስ ከታች ጀምሮ እስከ ላይ ድረስ የመጀመሪያ ግንዛቤ በመፍጠር ደረጃ ላይ በጣም ከፍተኛ ሚና ሲጫወቱ ነበረ። በየሚዲያዎቹ ቀደም ሲል እንደጠቃቀስኳቸው ያለ ሰላም ኢንዱስትሪ የሚባል ነገር፣ ህይወት የሚባል ነገር የለም። ስለዚህ መጀመሪያው ምክንያቱም የግጭት መነሻው አእምሮ ነው፣ ሀሳብ ነው መጀመሪያ፣ ቀጥሎ ቃላት ነው። ከዚያ በኋላ ወደ ተግባር ነው የሚገባው። ስለዚህ ከዚያ እንዲቆጠቡ በተለይ ሰራተኞች በዚህ መስክ ምን ማድረግ እንዳለባቸው በመካከላቸው የሚካሄደው ትምህርታዊ የትምህርት ስርጭቱ የግንዛቤ ማስጨበጫ ስራው የመጀመሪያው ስራ በሰፊ እየተሰራ እንደነበረ ሁሉ እንከታተላለን። ያ ትልቅ ነገር ነው። በተለይ ደግሞ ለዚህ ፍቱን መድኃኒት ከመሰረቱ ጀምሮ address ማድረግ የሚችል ሀገራዊ ምክክር ማካሄድ እንጂ ትጥቅ ማስፈታት ወይም ተኩስ ማቆም ወይም ደግሞ ጊዜያዊ ድርድር ወይም ሽምግልና ሳይሆን ዘላቂ መፍትሄ ይመጣ ዘንድ ሁላችን ስንመካከር ነው። ስለዚህ አንድ ሁለት ሶስት እነዚህ ችግሮቻችን ናቸው በእኛ አይን ብለው ያንን ለማቅረብ እንዲችሉ በየቦታው ለሰራተኞች ከፍተኛ የንቃት ወይም ደግሞ የግንዛቤ ማስጨበጫ ስራ በጣም እየተካሄደ እንዳለ ቀደም ሲል የጠቀሰው ነው። ሁለተኛው በጣም ግልጽ መሆን ያለበት በተለይ የሰራተኞች ኮንፌዴሬሽን በሀገር አቀፍ ደረጃ ላይ ስላለ በሁለት ደረጃዎች ነው በዋናነት ከታችም ቅድም እንዳልኩኝ እንደ አጋር አባልም ማለት እንደ ተባባሪ አባልም እንደ በታችኛውም እርከን ተሳትፏል። ግን በዋናነት እነሱ ተሳትፎ ጎልቶ የሚወጣው በክልል ደረጃ በሚካሄደው ሀገራዊ ውይይትና በኋላም በሚካሄደው በሀገር አቀፉ ሀገራዊ ምክክር ኮንፈረንስ ላይ ነው ጎልቶ የሚወጣው። ለዚህም ነው already አጀንዳችሁን አዘጋጁ አሳልጣችሁ ላኩልን ብለን ደብዳቤም ቅድም ልከን ክቡር እንዳሉት ለሁሉም ተላልፎላቸው አሁን በዚያው እነሱ ዝግጅት ላይ የሚገኙትና የእነሱ ሚና ቅድም እንዳልኩት እጅግ ወሳኝ ነው። ከነ አገሮቹ ጭምር ተናግሬ ያለው ምናልባትም በቅርቡ በቱኒዚያ በተካሄደው በጣም ቅርብ 4-5 ዓመታት ውስጥ Nobel Prize የሰላም ተሸላሚዎች በዋናነት ሰራተኞችንና civil society ዎችን ይዘው የተቋቋመው ሀገራዊ ምክክር ነው። ሀገሪቱን salvage ያደረገው፣ ሀገሪቱን የዋጀው እና ስለዚህ እነሱ ያንኑ በአእምሯቸው ይዘው ነው፣ በዚያው መንፈስ ነው ተነሳስተውም እየሰሩ ያሉት። ይህንንም ደግሞ በአይናችን እያየን ያለ ነው እና ቀደም ሲል አቶ ዳውድ እንዳሉት ደግሞ ከእኛም ጋር እነዚህ እያንዳንዱ የኢንዱስትሪ department ኦችን ሰብስበናቸው ከእነሱ ጋር ተነጋግረን እያንዳንዳችን ድርሻና ኃላፊነት ምን እንደሆነ ተነጋግረን በዚያው ስምምነት ላይ እንገኛለን። በአሁኑ ሰዓት በተለይ የእነሱ ድርሻ በጣም ጎልቶ የወጣ ይገኛል። በሀገር አቀፍ ደረጃ በምናደርገው በኋላ አሁን ደግሞ በክልል ደረጃ በምናደርገው ሀገራዊ ምክክር ላይ የጎላ ሚና ይጫወታሉ የሚል ጽኑ እምነት አለን።
መልካም አቶ ዳዊ፣ ምክክሩ ሂደት እንዲሳካ የሙያ ማህበራት ቅድም ብዙ ነገሮች አንስተዋል። ግን በሙያቸው የሚደግፉት ነገር ሳለ ወይ ኮሚሽኑን የሚለውን ነገር እናንሳ እስቲ።
በሙያቸውም የሚደግፉት አለ። Because የሰራተኛ ማህበራት የምክክር ላቦራቶሪዎች ናቸው። ከአሰሪዎች ጋር መመካከር አለብን ስራ ለመስራት፣ የኢንዱስትሪ ሰላም ለማስከበር፣ ምርት ለማሳደግ እና ሰራተኛውም ከዛ ከምርት ማደጉም ከኢንዱስትሪ ሰላሙም የሚገኘውን gain share እንዲያደርግ ለማድረግ social dialogue፣ ማህበራዊ ምክክር እነዚህ በሶስትዮሽ tripartite በሚል፣ bipartite ደግሞ አሰሪና ሰራተኛ ማህበራት ወይም የአሰሪ ድርጅቶችና የሰራተኛ ድርጅቶች የሚመካከሩበት institutions አሉ፣ legalized የሆነ በሀገሪቱ የ labor law። ስለዚህ አንዱ በዚህ በ enterprise level፣ በኢንዱስትሪ በፋብሪካዎች ደረጃ ይሁን፣ በሴክተሮች ደረጃ ይሁን፣ በሀገር አቀፍ ደረጃ ለምሳሌ የአሰሪዎች፣ መንግስትና ሰራተኛ ማህበሩ ያለበት የ advisory board የሚባል አለ። ይሄ tripartite የሚለው የሶስትዮሽ ምክክር፣ ይሄ ምክክር እንደ ባህል የዳበረ እንትን አለ። ልዩነቶችን አክብረው እንትኖቻቸውን የየራሳቸውን አቋሞች የሚገፉ፣ ልብ አድርጎ የአሰሪና የሰራተኛ እንትን ambiguous ም ነው፣ adversarial ም ነው። Sometimes የ interest ግጭቶች አሉ የመሳሰሉት። ይህን ሁሉ ተቻችሎ የሚሰራ ንቅናቄ ነው የኢትዮጵያ ሰራተኛ ማህበራት። እና ከሙያ አንጻር ምን አስተዋጽኦ ያደርጋሉ? አዎ፣ በዚህ በኢንዱስትሪው ዓለም ያካበቱት ልምድ በማህበራዊ ምክክር በሁለቱም institutionalized በሆኑ በሁለትዮሽ እና በሶስትዮሽ አካላት የሚካሄዱ ምክክሮችን ከዚህ በመነሳት ቢያንስ ቢያንስ በውይይት መድረኮች moderate አቋም በመያዝ ህዝቡንም ወደ ጋራ consensus፣ የዚህ የሰላም ጉዳይ ይሄ ጽንፍ እንትን ያደረገ fragmented የሆነ አካሄድ እና ግጭቶችን የሚያባብሱ እንትኖች፣ extreme ይሄ ጽንፋዊ ሀሳቦች የመሳሰሉትን የመታገል እና በዚህ ዙሪያ አማራጭ ሀሳቦችን የማቅረብ ልምድ ያላቸው በመሆኑ ከዚህ አንጻር አስተዋጽኦ ያደርጋል ብዬ፣ የብሔራዊ የሀገራዊ ምክክሩን እንትን ያግዛል ብዬ አስባለሁኝ። በዚህም ረገድ በየአካባቢው ያሉ የሰራተኛ ማህበራት አሁን በተጠቀሰው እንትን ወደ ይሄ በ region ደረጃ በሚካሄድበት፣ በሀገራዊ ደረጃ በሚካሄድበት እንትን ከተለያዩ አንጻር፣ ከህግ አንጻር፣ ከ morality አንጻር፣ ከመርሆች አንጻር እንትን ይሄ የምክክሩ መካሄድ ባለበት እንትን ላይ አስተዋጽኦ ሊያደርጉ የሚችሉ ናቸው ብዬ ነው የማስበው። እና ለዚህ ደግሞ አሁን በክልሎች ቅርንጫፎች አሉን።
Almost አሁን ሪፎርምም ተደርጎ ቅርንጫፎች የሌሉበትም ክልሎች ቅርንጫፎች ለማቋቋም እየሞከርን ነው። የተሰባሰበ እና የተጠና በመረጃ ላይ የተደገፈ አካሄድ ይኖረናል ብዬ አምናለሁና ከዚህ አንጻር አስተዋጽኦ ይኖረናል እንደ ተደራጀ ኃይልም በተናጠል።
መልካም፣ ወደ ተመልካቾቻችን ዳጉ አሁንም ይቀጥላል። ጽዱ ኢትዮጵያ ዘመቻን ወይም ንቅናቄን እንቀላቀል፣ ተሳትፏችን እናድርግ እንላለን። መልእክቶችን ተከታትለን እንመለሳለን። መልካም፣ ተመልሰናል። ዶክተር፣ ወደ እርስዎ ነው የምመጣው። እንግዲህ እስካሁን ያለውንም አይተናል። ከዚህ በኋላ ደግሞ ለሀገራዊ ምክክሩ ስኬት ገና ብዙ ስራዎችም ስለሚቀሩ ምንድን ነው መሆን ያለበት የሰራተኛው ተሳትፎ የሚለውን ነገር እናንሳና ወደ ማጠቃለያ እንሄዳለን።
እሺ፣ የሰራተኛው ተሳትፎ ቅድም አንስተናል። አሁንም በድጋሚ እናነሳዋለን። በተለይ ቀደም ሲል ሶስት መሰረታዊ ቃሎች ተነስተዋል። አንዱ ባህል የምትለዋ ነገር፣ ሁለተኛው አብሮ የተነሳው የምክክር ላቦራቶሪዎች ናቸው ወይም consensus ማምጫ መንገድ፣ consensus የሚል ሁለተኛው ቃል ነበር የተነሳው። ሶስተኛው እምነት። እነዚህ ሶስቱ የሀገራዊ ምክክር ኮሚሽን ዋና ዓላማዎች ናቸው። ሀገራዊ መግባባትን ማምጣት፣ ሁለተኛው ምክክርን በኢትዮጵያ ውስጥ ባህል ማድረግ፣ ሶስተኛው በመንግስትና በህዝብ እንዲሁም በህዝብና በህዝብ መካከል በኢንዱስትሪዎቹ መካከል እምነት እንዲፈጠር ማድረግ፣ social trust። ለዚህ social trust social dialogue በጣም መሰረታዊ ነገር ነው። እንዲያውም ሰራተኞችን እኛ የምንወስዳቸው እንደ mini level ወይም ደግሞ micro level የሚካሄድ ሀገራዊ ምክክር ተብሎ ሊወሰድ ይችላል። ከዛ የሚወሰዱትን ወደ macro ደረጃ በማሸጋገር ነው ወደ ትልቁን ሀገራዊ ምክክር ማካሄድ የምንችለው እና ከኢንዱስትሪያቸው እለት እለት ኑሯቸው የተማሩትን ያንኑን ተግባር ለሀገራዊ ምክክር ስኬት ተግባር ላይ ማዋል ነው። ከዛ ካለፉበት ማለት ነው። ከሁሉም በላይ አካታችነቱ ላይ ቀደም ሲል ተነስተዋል። እነዚህ አካታችነት በተመለከተ አሁን እኛ እስካሁን እየሰራን ያልናቸው ስራዎች ለምሳሌ ቶሎ ብለን ወይም የምንገባው ወደ በአዲስ አበባ ደረጃ የመጀመሪያ አዲስ አበባ ለመጀመር ነው ያሰብነው። ባለፈው እዚህ already በይፋ ተናግረናል፣ በሚዲያም ላይ አውጥተናል እና ከዛ በኋላ እስካሁን በ12 ክልሎች ማለትም 10 ክልሎችና ሁለት ከተማ መስተዳድሮች የተሳታፊ ልየታ አድርገናል። ከዚያ እስከ 90,000 በግምት እስከ 90,000 የሚያህሉ ህዝብ ተሳትፎበታል። ሰራተኞችን ያካትታል። በዚህ ውስጥ የሰራተኛ ሚና በጣም ከፍተኛ ነበረ። በሚቀጥለውም ደግሞ በምናደርጋቸው በክልል ደረጃም በኋላም በሀገር ደረጃም በምናደርጋቸው ምክክሮች የሰራተኛው ሚና ጎልቶ ይወጣል የሚል እምነት አለን። ከልምዳቸው የተነሳ፣ ከ commitment ኣቸው የተነሳ፣ ከ value አካሄዳቸው የተነሳ እና በአጭሩ ከእነሱ የምንጠብቃቸው እነዚህ ምሳሌያዊ ተምሳሌታዊ የሆኑ participation ኦችን ወይም ደግሞ ተሳትፎቸውን እንጠብቃለን። በአጭሩ እስካሁን ድረስ በጥሩ ሁኔታ እየሰራን እንገኛለን። የበለጠ ደግሞ ፓኬጅ አዘጋጅተው ለዚህ ለሀገራዊ ምክክር ብለው በየጊዜው የሚያደርጉት ነገር አለና ያን ስራቸውን እንዲቀጥሉ አሁንም እንደገና አደራ ለማለት እንፈልጋለን።
ምናልባት ዶክተር፣ ክልሎች ላይ ያለውን ነገር አሁን በኮሚሽኑ በኩል የተሰራ ያለውን ነገር ቢያነሱልን። ካሁን በፊት በነበረው የሰላም ችግር ምክንያት አማራ ክልልና ትግራይ ክልል ላይ ሙሉ በሙሉ እንዳልሄዳችሁበት ነበር መረጃ ያለን እና አሁንስ ምንድን ነው ያለው ነገር የሚለውን ያንሱልን።
ጥሩ፣ ይህም በጣም ግልጽ መሆን አለበት ለአድማጭ ተመልካች። አሁንም አማራው ክልል ከዚህ በፊትም ጀምረናል። ጎንደርና ደሴ ሄድን already የተባባሪ አካላት ስልጠና አድርገን ወደ ታች ወርደን ሌሎች ክልሎች ያደረግነውን የተሳታፊ ልየታ ለማድረግ ስንዘጋጅ ነው በአጋጣሚ ግጭቱ የተፈጠረው። አሁን ግን ከዛ በኋላ እንደገና ተስፋ ሳንቆርጥ ወደ ክልሉ በድጋሚ ተመላልሰናል። እኔ ወደዚህ ስመጣ ቀደም ሲል ነካ እንዳደረኩት ሌሎች ደግሞ ኮሚሽነሮች አማራ ክልል already ይህንን ስራ ለማሰራት ሄደዋል። ስለዚህ በአማራ ክልል ቀደም ሲል የተጀመረውን ሌሎቹ ጋር እንደጨረስን ሁሉ ለመጨረስ ከፍተኛ ጥረት እናደርጋለን። ወደ ትግራይም ክልል እንደዚህ ሄደን ከጊዜያዊ አስተዳደሩም ጋር በተለይ ከክቡር ፕሬዚደንቱ ጋርም ተነጋግረን ከካቢኔያቸውም ጋር በስፋት እንደሚነጋገሩ፣ ከምሁራንም ጋር እንደዚሁ በተለይ መቀሌ ዩኒቨርሲቲ ምሁራንም ጋር እንደዚሁ ተገናኝተን ተነጋግረን ከ civil society መሪዋም ጋር እንደዚሁ ተነጋግረን በአስፈላጊነቱ መሰረተ ሀሳብ ላይ አዎንታዊ መልስ አለን። በእኛም በኩል ደግሞ ስነ ልቦናዊ ዝግጅቱ አለ። በሚያስፈልገው በማናቸውም ጊዜ እኛ ወደ ሁሉም ደርሰን ሌላው ጋር ያደረግነውን ለማድረግ ዝግጁ ነን። በነገራችን ላይ አንዳቸው እንኳን ትግራይ ወይም አማራ ከቀረ የእኛ ሀገራዊ ምክክር የተሟላ አይሆንም። ስለዚህ አሁንም በአክብሮት ጥሪያችን ሁላችንም ለዚህ ሀገራዊ ጉዳይ እንሳተፍ፣ እንተባበር። ቀደም ሲልም በጋራ እንደሰራነው ታሪክ ዛሬም አብረን ታሪክ እንስራ።
በጣም አመሰግናለሁ ዶክተር ዮናስ አዳዬና አቶ ዳዊ ኢብራሂም ስለነበረን ጊዜ ከልብ አመሰግናለሁ። መልካም ቀን ይሁንላችሁ። ውድ ተመልካቾቻችን፣ በዛሬ ዳጉ ውይይታችን ሀገራዊ ምክክርና የሰራተኞች ሚና ስንል ያደረግነው ውይይት ይህንን ይመስል ነበር። ስለተከታተላችሁ እናመሰግናለን። መልካም ጊዜ።